ጤናና ሰላም ፍቅርና በረከት ለሁላችሁ ይሁን። ውድ የሻሚር ቲዩብ ተከታታዮች፣ በሶስተኛው ቪዲዮ ተመልሰን ተገናኝተናል። እንደምን አላችሁ? እኔ እግዚአብሔር የተመሰገነ ይሁን ፍጹም ሰላም ነኝ። እናንተም ሰላም እንደምትሆኑ አልጠራጠርም። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ በሁለተኛው ቪዲዮዬ እንደተከታተላችሁት የሰው ልጅ እና የክፋት ስራዎቹ በሚል የመነሻ ሀሳብ ሶስት የሰው ልጅ ህልውናና የሰው ልጅ ሰብአዊነት የተመሰረተባቸውን አምዶች ለማየት ጀምረን አእምሮን በተወሰነ መልኩ አይተናል። አሁን በቀጣይነት ደግሞ ህሊናን እንመለከታለን። ነገር ግን ለማስታወስ ያክል ከሁለተኛው ቪዲዮ ማለት ነው፣ እንደምታስታውሱት ሁላችሁም የሁለተኛውን ቪዲዮን ያጠናቀቅነው የሰው ልጅ ከእንስሳት ይልቃል፣ የሰው ልጅ አእምሮ ከእንስሳት እጅጉን ይበልጣል የሚል መነሻና መንደርደሪያ ሀሳብ አንስተን እሱን በንጻሬ እያየን ነበረ ያጠናቀቅነው። ከሱ ጋር በተያያዘ የተወሰኑ ሀሳቦችን ትንሽ ልጨምርላችሁ ጠቆም ላድርጋችሁ እና በቀጥታ ህሊና ወደሚለውና ወደ ሁለተኛው አምድ እሸጋገራለሁ ማለት ነው። ከዛ በፊት ግን ሁላችሁም ኢትዮጵያውያንና የኢትዮጵያ ወዳጆች ሁለተኛው ዙር የኢትዮጵያ የታላቁ የህዳሴ ግድባችን የውሃ ሙሌት በስኬት በመጠናቀቁ እንኳን ደስ ያላችሁ፣ እንኳን ለዚህ ስኬት አበቃን ማለት እወዳለሁ። እንዲሁም ደግሞ ሙስሊም ጓደኞቼ በያላችሁበት እንኳን ለዓመታዊው የአረፋ በዓል በሰላም አደረሳችሁ። መልካም በዓል እንዲሆንላችሁ ከወዲሁ እመኛለሁ። መልካም፣ እንግዲህ ወደ ጉዳያችን ስንመለስ አእምሮን እየተመለከትን እንደነበር ሁላችሁም ታስታውሳላችሁ። የሰው ልጅ አእምሮ ከእንስሳት አእምሮ እጅጉን ይልቃል እያለን እየተመለከትን ነበረ። ከዚህ ጋር በተያያዘ የተወሰኑ ነጥቦችን ጨምር አድርገን ወደሚቀጥለው ህሊና ወደሚለው ርዕሰ ጉዳያችን እንሸጋገራለን ማለት ነው። እንግዲህ የሰው ልጅ አእምሮ ክፉን ከደጉ ለይቶ ያውቃል። ክፉን ከደጉ ለይቶ ሲያውቅ በምክንያት ነው። እንስሳት ክፉን ከደጉ ለይተው ያውቃሉ። የሰው ልጅ ያውቃል ተብሎ በሚታሰበውና በሚነገረው ደረጃ ልክ፣ በሚታመነው ደረጃ ልክ፣ በሚታወቀው ደረጃ ልክ ባይሆንም ቅሉ እንስሳትም ክፉን ከደጉ ለይተው ያውቃሉ። Unconsciously ማለት ነው። ያ ማለት ምን ማለት ነው? በደመ ነፍስ ያውቃሉ ማለት ነው። የሰው ልጅ ግን ክፉን ከደጉ ለይቶ የሚያውቀው በደመ ነፍስ ሳይሆን ወይም ደግሞ በደመ ነፍስ ብቻ ሳይሆን በምክንያታዊነት ወይም በምክንያት ነው ማለት ነው። ምክንያትና ውጤትን አስተሳስሮ መጓዝ የሚችል አእምሮ ስለተቸረው ማለት ነው። እቅድ ላይ የተመሰረተ ህይወት መምራት ይችላል የሰው ልጅ። እቅድ ላይ የተመሰረተ ህይወት መምራት የሚችለው ብቸኛው ፍጡር የሰው ልጅ ብቻ ነው ማለት ነው። እንስሳት ይህን ማድረግ አይችሉም። Default life ነው የሚኖሩት ወይም ደግሞ ይሄ ደፈናዊ ህይወት ነው የሚኖሩት፣ በደፈናው ነው የሚኖሩት። የሰው ልጅ ግን እቅድ ላይ የተመሰረተ ህይወት መምራት ይችላል ማለት ነው። ይሄ የሆነበት ምክንያት ምንድን ነው? ያለፈውን በትዝታ ስቦ ማምጣት የሚችል አእምሮ ስላለው፣ ያለውን ወይም ደግሞ አሁን ላይ ያለውን ነባራዊ ሁኔታ በትክክል ተንትኖ መጠቀም የሚችል አእምሮ ስላለው ማለት ነው። መጻኢውንም ተንብዮ አዲስ ነገር መፍጠር የሚችል አእምሮ ስላለው ማለት ነው። ስለዚህ የሰው ልጅ ከእንስሳት በእነዚህ በእነዚህ መልኩ በዋናነት ይለያል። እንግዲህ የሰው ልጅ innovative የሆነ አእምሮ ነው ያለው። Innovative የሆነ ወይም ደግሞ አዲስ ነገር መፍጠር የሚያስችለው አእምሮ አለው የሰው ልጅ። እንዲሁ በጣም ጥቂቶቹን እንኳን ለማንሳት ያክል ከአመጋገቡ ብንጀምር የሰው ልጅ ሹካና ማንኪያ ሰርቶ በእጅ የሚመገበውን ነገር ከመንካት አልፎ ሹካና ማንኪያ ሰርቶ በሹካና ማንኪያ መመገብ ጀምሯል። እንስሳትን ደግሞ በአንጻሩ ተመልከቷቸው። እንስሳት ህልውናቸው ከተመሰረተበት ጊዜ ጀምሮ አሁንም ጎንበስ ብሎ መሬት ይግጣሉ። ምናልባትም ነገ ከነገ ወዲያም ጎንበስ ብለው ነው መሬት ሊግጡ የሚችሉት። ከዚህ የተለየ አማራጭ ምንም አይነት አማራጭ ሊኖራቸው አይችልም። ምክንያቱም የተሰጣቸው አእምሮ ከዚህ በላይ አስበው የአመጋገባቸውን ሁኔታ ማሻሻል የሚችሉበት ስላልሆነ ማለት ነው። የሰው ልጅ እሳትን ፈጥሯል። እንግዲህ እየተነጋገርን ያለነው የሰው ልጅ አእምሮ innovative ነው ወይም ደግሞ አዲስ ነገር መፍጠር ይችላል የሚለውን central idea ይዘን ነው። ስለዚህ እሳትን ፈጥሯል የሰው ልጅ፣ አስደማሚ ነው በእውነት። ምናልባትም ከዛሬ 2000 ከዛሬ 3000 ዓመታት በፊት የሰው ልጅ በዱር በገደል በጫካ ይኖር በነበረበት ሰዓት ከጫካ ፍሬያትን እየለቀመ ቅጠል እየበጠሰ ይመገብ እንደነበር እናውቃለን። የታሪክ መዛግብትም ይህን ይነግሩናል። ነገር ግን የሰው ልጅ አእምሮ innovative ስለሆነ፣ አዲስ ነገሮችን ማስተዋልና መፍጠር ስለሚችል፣ ኑሮውን ማሻሻል ስለሚችል፣ አእምሮውን ተጠቅሞ የተሻለ ነገን መገንባትና መፍጠር ስለሚችል እሳትን ፈጥሮ እነሆ ምግቡን እያበሰለ መመገብ ችሏል ማለት ነው። እሳት ግን አሁን ላይ really ምግብ ከማብሰል የዘለለ ሌላ ሚና የለውም ወይ? ለጥፋትስ ዓላማ አይውልም ወይ? ይሄ ጥያቄ ነው። ሌላው ራሱን ለመከላከል ከፍ ብሎ አውሮፕላን፣ ተዋጊ ጀት፣ ዝቅ ብሎ ደግሞ መድፍና ታንክ ፈጥሯል የሰው ልጅ። እንስሳትን የተመለከታችሁ እንደው ከጠላቶቻቸው ለመራቅ ወይም ደግሞ ከጠላቶቻቸው ራሳቸውን ለመታደግ የሰውነት ክፍላቸውን ብቻ ይጠቀማሉ። ምናልባትም ከሰውነት የሚወጣ ፈሳሽና ፈሳሽ ያልሆነ ነገርም ደግሞ ሊጠቀሙ ይችላሉ። እሾህም ይጠቀማሉ። ፈሳሽ የሆነ ንጥረ ነገራቸውን በመጠቀም ጠላታቸውን የሚያርቁ እንስሳት አሉ፣ አራዊት አሉ። የሰው ልጅ ግን ከዚህም በዘለለው የሰውነት አካሉን ከመጠቀም በዘለለ innovative የሆነ አይምሮ ስላለው፣ አዲስ ነገር መፍጠር የሚችል አይምሮ ስላለው ራሱን ለመከላከል ከፍ ብሎ የሚበር የጦር ጀት፣ የጦር አውሮፕላን፣ አሁን ላይ ደግሞ እንደምንሰማው ድሮን፣ ሰው አልባ ድሮን አምርቶ ራሱን ከአደጋ ራሱን ከጠላት ይከላከላል ማለት ነው። ዝቅ ሲል ደግሞ ታንክ፣ መድፍ፣ ክላሽ፣ መትረጊስ እያለ እጅግ በጣም በርካታ የሆኑ አስደማሚ የሆኑ ነገሮችን ፈጥሮ ራሱን እየተከላከለ ይገኛል ማለት ነው። ሌሎች ዘመኑ የደረሰባቸውን በርካታ ቴክኖሎጂዎችን ማንሳት እንችላለን። የሰው ልጅ የፈጠራ ውጤቶች ናቸው። አይምሮ እጅጉን ይደንቃል። በእውነት ወገኖች እጅጉን ይደንቃል። እግዚአብሔር አምላክ ለሰው ልጅ ከሰጣቸው እጅግ በጣም አስደናቂ እና አስደማሚ ከሆኑ ነገሮች መካከል አንደኛውና የመጀመሪያው አይምሮ ነው። ምክንያቱም የሰው ልጅ ከየትኛውም ፍጥረት የሚለየው አይምሮ ስለሆነ ማለት ነው። አይምሮ ስለሆነ ማለት ነው። እና አይምሮ እጅጉን ይደንቃል። እና አሁን ላይ የደረስንበትንም ቴክኖሎጂ ብትመለከቱ እጅግ በጣም በርካታ ነገሮችን ማንሳት ይቻላል። በተለይ አሁን ላይ ዘመኑ የ globalization የአንድነት ዘመን ሆኗል። ይሄ የሆነበት መሰረታዊ ምክንያት ቴክኖሎጂው እጅግ በጣም ስለረቀቀና በቀላሉ ከአንደኛው ዓለም ጫፍ ያለን አካል ከሌላኛው ዓለም ጫፍ ካለ አካል ጋር በቀላሉ ማገናኘት የሚችልበት ደረጃ ላይ በመድረሱ ነው። ይሄም የአእምሮ ውጤት ነው። ስለዚህ የሰው ልጅ አይምሮ በዚህ ደረጃ ነገሮችን መስራት ይችላል ማለት ነው። ከዚህም በዘለለ ወደ ህዋ እስከ መምጠቅ ድረስ፣ ጨረቃ ላይ እስከ ማረፍ ድረስ፣ ህዋ ላይ ለበርካታ ሰዓታት እስከ መቆየት ድረስ የሚያስችሉ ቴክኖሎጂዎችን innovate እያደረገ ያስደምመናል የሰው ልጅ አይምሮ። እንስሳት ግን ይህን ማድረግ አይችሉም። ስለዚህ አንድ ፍልስፍና ላንሳ እስኪ ውድ ቤተሰቦች፣ የሰው ልጅ የሚያስብ እንስሳ ነው ያለውን ፈላስፋ ስሙን comment ላይ እስኪ አስፍሩልኝ። አልነግራችሁም፣ የቤት ስራ ላድርገውና almost አብዛኞቻችሁ ታውቁታላችሁ ብዬ ስለማስብ የሰው ልጅ የሚያስብ እንስሳ ነው ያለው ፈላስፋ ማን ነበር? Comment ላይ ቁጭ አድርጉልኝ። እንደምታደርጉትም አልጠራጠርም። ይህን ያነሳሁበት መሰረታዊ ምክንያት ምንድን ነው? የሰው ልጅ ከማሰብም በላይ ነው የሚለውን ነገር ለመጥቀስ ፈልጌ ነው። ቀደም ሲል የጠቀስኳቸው መሰረታዊ ነገሮችና በሰው ልጅ አይምሮ የተሰሩ እጅግ በጣም አስደማሚና አስደናቂ ነገሮች የሰው ልጅ አይምሮ ምጡቅነትና የሰው ልጅ አይምሮ ከእንስሳት አይምሮ በላይ መሆኑን በትክክል የሚያረጋግጡና የሚያስረግጡ መሆናቸውን ማሳየት ስለፈለኩ ነው። የሰው ልጅ የሚያስብ እንስሳ ነው በሚባለው ልክ ከሆነ ማሰብ ምኑን ማሰብ ሆነ? ማሰብ ቀደም ሲል በጠቀስኳቸውና የሰው ልጅ አእምሮ ተጠቅሞ በሚሰራቸው ነገሮች ልክ ሊመዘን የሚችል ነው ብዬ ስለማስብ ማለት ነው። ይህን ደግሞ እንስሳት ማድረግ ስለማይችሉ የሰው ልጅ ከማሰብም በላይ ነው ማለት ነው። ከማሰብም በላይ ነው ማለት ነው። ሌላው እንግዲህ በረሃብ፣ በርዛትና በህመም የሚመጣውን የህይወት አደጋ ለመከላከል ስራዎችን ይሰራል የሰው ልጅ። ያ ማለት ምንድነው? ቀደም ሲል ጠቅሼላችኋለሁ። ያለፈውን በታሪክ ተመራምሮ፣ ያለፈበትን አስታውሶ፣ መጻሕፍትን አንብቦ፣ ታላላቆቹን ጠይቆ፣ ምሁራኑን ጠይቆ፣ ተመራምሮ ያለፈውን ለመማሪያነት የመጠቀም ብቃት አለው የሰው ልጅ። ያለውንም ተንትኖ ደግሞ ለመረጃና ለማስረጃነት የመጠቀም ብቃትና ክህሎት አለው የሰው ልጅ። የወደፊቱንም ደግሞ ተንትኖ ለህይወቱ መሻሻል፣ ለግቡ መሻሻል ማድረግ የሚያስችለው፣ እንዲያደርግ የሚያስችለው አይምሮ አለው የሰው ልጅ። ስለዚህ ህልውናው ይጠበቅ ዘንድ፣ ህልውናው አደጋ ላይ እንዳይወድቅ፣ የምግብ ፍላጎት አቅርቦቱ እንከን እንዳይገጥመው ነገን ተንብዮ፣ የአየር ሁኔታን ሳይቀር ተንትኖ ለነገ የሚሆን፣ ለ2 ዓመት ለ3 ዓመት የሚሆን የምግብ ክምችት ማስቀመጥ የሚችለው የሰው ልጅ ብቻ ነው። ሌሎችን ነገሮችን ማንሳት እንችላለን። እንስሳት ይህን ማድረግ አይችሉም። ቀደም ሲል እንደጠቀስኩት ህይወታቸው default ነው። ህይወታቸው default ነው። ይሄ በደፈናው የሚኖሩ ፍጡራን ናቸው ማለት ነው እንስሳት።
በዚህ ልክ አስበው ለሚቀጥለው ዓመት፣ ለዛሬ 2 ዓመት ድርቅ ስለሚከሰት፣ የማይሆን ነገር ስለሚመጣ፣ ጦርነት ሊከሰት ስለሚችል ብለው analyze አድርገው ህልውናቸውን አደጋ ላይ እንዳይወድቅ ለማድረግ፣ የምግብ ዋስትናቸውን ለማረጋገጥ አሁን ላይ የሚከዝኑት የሚያስቀምጡት ምንም አይነት ነገር የለም። የሰው ልጅ ግን ይህን ማድረግ ይችላል። እጹብ ነው በእውነት። ስለዚህ ይሄኛው እንደው ትናንትና ሁለተኛውን ቪዲዮን ስለቅላችሁ እነዚህ ነገሮች ብጨምራቸው በተወሰነ መልኩም ቢሆን የተሟላ ግንዛቤ፣ የተሟላ እውቀት ማስጨበጥ እችላለሁ ብዬ ስላሰብኩኝ ነው። እነኚህ ነገሮች ከሁለተኛው ቪዲዮ ላይ አስተሳስራችሁ እንድታስቧቸውና እንድትይዟቸው ለማንሳት የተገደድኩት። አሁን በቀጥታ ወደ ሁለተኛው ርዕሰ ጉዳይ አልፋለሁ። ወደ ሁለተኛው የሰው ልጅ አምድ ማለት ነው። የሰው ልጅ ስብዕና፣ የሰው ልጅ ማንነት፣ የሰው ልጅ ህልውና ወደ ተመሰረተበት ወደ ሁለተኛው አምድ ነው የማልፈው። እሱም ህሊና ነው። አብራችሁ ይቆዩ። መልካም፣ ተመልሰን ተገናኝተናል። ውድ የሻሚር ቲዩብ ቤተሰቦች፣ ውድ የሻሚር ቲዩብ ቤተሰቦች፣ እንግዲህ ስለ ህሊና ነው ለመነጋገር ያሰብነው። አይምሮን አይተናል። አሁን ደግሞ ህሊና ምንድን ነው የሚለውን define እናድርግ። መጀመሪያ ህሊና በእያንዳንዳችን ውስጥ የተኖረች የፈጣሪ እንደራሴ ነች። እኔ በዚህ ልክ ነው የማምነው በእውነት። በእያንዳንዳችን ውስጥ የተቀመጠች የፈጣሪ እንደራሴ ነች ህሊና። ህሊና የነፍስ አካል ናት። እንግዲህ ትርጉም ባለው መልኩ ለማሰባችን ምክንያቱ ትርጉም ባለው መልኩ ተያያዥነት ባለውና በተሰናሰለ መልኩ ለማሰባችን ትልቁ ምክንያት ነፍስ የምትባል ነገር ከስጋችን ጋር ተዋህዳ ህልው በመሆኗ ምክንያት ነው። ህሊና የምንላት ነገር ደግሞ የነፍስ አካል ናት። ትርጉም ያለውና ስሜት የሚሰጥ ልሳን ወይም ደግሞ ቃል ለመናገራችን ትልቁ ምክንያት ነፍስ ናት። ህሊና ደግሞ የዚች ረቂቅ የሆነች እጹብ ድንቅ የሆነች የነፍስ አካል ናት ማለት ነው። ከሞት ወደ ሌላ ዘላለማዊ ህይወት የምንሸጋገር ለመሆናችን ምክንያቷ ከስጋችን ጋር የተዋሃደችው ረቂቅ ነፍስ ናት ማለት ነው። ረቂቅ ነፍስ ናት ማለት ነው። ህሊና ደግሞ የዚች ነፍስ አካል ናት። ስለዚህ ነፍስን በተወሰነ መልኩ በዚህ ደረጃ ካየን ህሊናም ከነፍስ የተለየ ህልውና የላትም እንደማለት ነው። ከነፍስ የተለየ ህልውና የላትም ማለት ነው። እንግዲህ ነፍስ ረቂቅ ናት ብለናል። ህሊናም ረቂቅ ናት። አትታይም፣ አትጨበጥም፣ አትዳሰስም፣ ግዘፍ የላትም። ይቅርታ፣ ግዘፍ የላትም። ስለዚህ ግዘፍ ኖሯት የምትዳሰስ አይደለችም፣ አካል ኖሯት የምትከሰት አይደለችም ማለት ነው። ነፍስም እንደዛው ነች። የነፍስ አካል ናት ካልን ህሊናም በዚህ ልክ ነው define ልትደረግ የምትችለው ማለት ነው። ህሊና ትሞታለች ተብሎ የሚነገርላት አይደለችም። ህሊና አትሞትም። ትራባለች፣ ትጠግባለች፣ ትደህያለች፣ ትበለጽጋለች። ድህነት ግን የባህሪዋ አይደለም። እዚህ ጋር እንድትገነዘቡልኝ የምፈልገው ነገር ህሊና ትደህያለች ስንል ድህነት የህሊና የባህሪዋ ሆኖ ሳይሆን በስጋ አማካኝነት የሚመጣ ድህነት፣ አይምሮ በሚሰጠው የተሳሳተ ብያኔ አማካኝነት የሚመጣ ድህነት እሷንም ያደክማታል፣ ያዝላታል ለማለት እንጂ ህሊና ድህነት ለህሊና ድህነት የባህሪዋ ሆኖ አይደለም። ስለዚህ ይህንን በዚህ ልክ ማየት እንችላለን። ሌላው ህሊና ትደክማለች፣ ነገር ግን ደግሞ ትበረታለች። የምትደክመው እንዴት ነው? የምትበረታው እንዴት ነው? እንመጣበታለን። ትጠማለች፣ ትለመልማለች፣ ትዝላለች፣ ትጠነክራለች። ነገር ግን አትሞትም። ትዝል ይሆናል፣ ትጠማ ይሆናል፣ ትደክም ይሆናል፣ ትደህይ ይሆናል፣ ትራብ ይሆናል። ነገር ግን አትሞትም። ምክንያቱም መሰረቷ እውነት ስለሆነ ማለት ነው። መሰረቷ እውነት ስለሆነ ማለት ነው። መሰረቷ ምንድን ነው ብለናል? ቀደም ብለን ነፍስ ነው ብለናል። የነፍስ አካል ናት ብለናል። ነፍስ ደግሞ እውነት ነች። ነፍስ አትዋሽም። ነፍስ አትቀጥፍም። ለነፍስ የስጋ ፍላጎት ወይም ደግሞ የስጋ ፍትወት የሚመቻት የሚስማማት አይደለም። ስለዚህ ህሊና የነፍስ አካል ከሆነች፣ ነፍስ ደግሞ የማትሞት ከሆነች ህሊና የማትሞት እንደማለት ነው። ስለዚህ ህሊና በዚህ ልክ define ልትደረግ ትችላለች ማለት ነው። ሌላው እንዲያው በተደጋጋሚ በተለያየ አጋጣሚ የምንሰማውን አንድ ነገር ላንሳና ህሊናን ከዚህ አንጻር እንመዝናት። እገሌ ዋሸ፣ ህሊና ቢስ። እገሌ ካደ፣ ህሊናውን የሸጠ። እገሌ የሰው ነፍስ አጠፋ፣ እሱ እኮ ህሊናው ሞቷል። ህሊናውን ከገደለ እኮ የእሱ ህሊና እኮ ከሞተች ቆየች እኮ፣ ህሊና እኮ የሚባል ነገር የለውም ሲባል ሰምታችሁ አታውቁም? በጣም routine ነው ይሄ ነገር፣ ይነገራል። በየአካባቢው፣ በየስራ አጋጣሚው፣ በየማህበራዊ ኑሮ አጋጣሚው ይነገራል ይሄ ነገር። ነገር ግን ቀደም ሲል የገለጽናቸው ነገሮች በሙሉ ህሊናን ይገልጣሉ ወይ እንመለከታለን። ህሊና ግን አትሸጥም። እውነቱ ይሄ ነው። ህሊናውን የሸጠ ህሊና በምንም ተአምር አትሸጥም። ዋጋም የሚተመንላት አይደለችም። ዋጋም የሚመዝናት አይደለችም ህሊና። አለመሸጥ ብቻ ሳይሆን ህሊና አትታለልም፣ አትደለልም። ብዙውን ጊዜ ህሊናውን ሸጧል ስንል የሆነን አካል በሆነ ነገር ተደልሏል፣ በሆነ ነገር ተሽበትብቷል፣ በሆነ ነገር አታለውታል ለማለት እንደሆነ ግልጽ ነው። ነገር ግን ሰው ሊታለል ይችላል፣ ሰው ሊሞኝ ይችላል፣ ሰው ሊደለል ይችላል። ያ ሰው ተደለለ ማለት ህሊናው ተደለለች ማለት እንዳልሆነ ግን ግልጽ ሊሆን ይገባል። ህሊና የነፍስ አካል ናት ብለናል። ነፍስ ደግሞ ንጹሕ ናት። ነፍስ ረቂቅ ናት። ለነፍስ በጎነትና በጎነት ነገር ብቻ እንዲስማማ ተደርጋ ነው የተፈጠረችው። ህሊና የነፍስ አካል እስከሆነች ድረስ ከበጎነት ውጭ የሚስማማት ነገር የለም። መደለል መታለል ደግሞ የበጎነት ተቃራኒ ነው፣ እኩይነት ነው፣ ራስን አሳልፎ መስጠት ነው፣ መዋረድ ነው። ይህ ደግሞ ለህሊና የሚስማማት አይደለችም። ለሚስማማት ነገር ደግሞ ለማይስማማት ነገር ደግሞ ራሷን አሳልፋ የምትሰጥ አይደለችም ህሊና። ስለዚህ ህሊና አትሸጥም፣ አትለወጥም። ሌላው ህሊና አታንቀላፋም፣ አታንቀላፋም። ትደክም ይሆናል፣ ቀደም ሲል እንደጠቀስነው ትዝል ይሆናል። ስጋ በሚያመጣባት ጣጣ፣ የስጋ ፍትወት በሚያመጣባት ዝባዝንኬ ምክንያት ትዝል ይሆናል፣ ትደክም ይሆናል። ነገር ግን በምንም ተአምር አታንቀላፋም። 24 ሰዓት ሙሉ alert ናት፣ active ናት። ተኝተን እንኳ ትቆሰቁሰናለች። የማይሆን ነገር ተው የተባልነውን ነገር ሕገ ፈጣሪ ሊሆን ይችላል፣ ሕገ ሰብ ሊሆን ይችላል፣ ጥሰን ተዉ የተባልነውን ነገር ጥሰን ለመጀመሪያ ጊዜ በተለይ በተለይ ለመጀመሪያ ጊዜ ጥሰን ሰላማዊ እንቅልፍ ተኝተን እናድራለን። ህሊና አትተኛም። ሌሊት በህልም ቀን በቁም ትጋረፋለች ህሊና። ስለዚህ ህሊና የምትሸጥ፣ የምትለወጥ፣ የምትሽበተበት፣ የምትታለል፣ የምትደለል እንዳልሆነች ሊሰመርበት ይገባል። ሌላው ህሊና በቦታ በጊዜና በሁኔታ የምትገደብ አይደለችም፣ አትወሰንም። በቦታ አትገደብም። እንዴት ነው በቦታ የማትገደበው? ህሊና በቦታ አትገደብም ስንል ቆመንም ተቀምጠንም ተኝተንም ትወቅሰናለች፣ ትገርፈናለች፣ ትከሰናለች፣ ትፈርድብናለች። ህሊና ፍርድ ሰጭም ናት። በነገራችን ላይ እመጣበታለሁ። ይህ የሚሆነው ምንድን ነው? በጎ ነገር ማድረግ ስንችል፣ በጎ ነገር ማድረግ ሲገባን፣ ህልውናችንና ሰብአዊነታችን የተመሰረተው በጎነት ላይ ሆኖ ሳለ እኛ ከሱ በተቃራኒ ከተንቀሳቀስንና የማይገልጸንንና ከኛ ባህሪ የወጣን ነገር ባደረግን ማግስት ህሊና ቦታ ሳትመርጥ ትዠልጠናለች። ቦታ ሳትመርጥ ትገርፈናለች። ቦታ ሳትመርጥ ትወቅሰናለች፣ ትከሰናለች፣ ትቀጣናለች ማለት ነው። ስለዚህ ህሊና በቦታ የምትወሰን አይደለችም፣ በጊዜም አትወሰንም። ቀደም ሲል ጠቅሼዋለሁ። ቀን አትል ማታ፣ ጠዋት አትል ሌሊት፣ ህሊና ሁሌም active ነች፣ ሁሌም alert ነች፣ ሁሌም ንቁ ነች። የህሊና ትልቁ ስራ ደግሞ እኛን ከበጎነትና ከመልካምነት ጋር ማገናኘት ስለሆነ እኛ የበጎነት ሰዎችና የመልካምነት ሰዎች ስንሆን ለእኛ reward መስጠት፣ ለእኛ መሸለም፣ ለእኛ ደስታን መፍጠር ስለሆነ ከዚህ በተቃራኒ ስንንቀሳቀስና እኩይ ሰዎች ስንሆን፣ የእኩይ ተግባር ሰዎች ስንሆን፣ ዓላማችን፣ ስራችን፣ ሁለመናችን፣ መገለጫችን ሁሉ እኩይነት ሲሆን ደግሞ በተቃራኒው እኛን መገሰጽ፣ እኛን መክሰስ፣ እኛን መውቀስ፣ እኛን መቅጣት ስለሆነ ስራዋ 24 ሰዓት ሙሉ ስራ ላይ ነች። ተኝተን እንኳን የምትተወን አይደለች። እሱ ብቻ አይደለም። በጊዜ አትገደብም ስንል እንደ ዓለማዊው ፍርድ ቤት የህሊና ፍርድ ቤት በበዓላት ወቅት የሚዘጋ አይደለም። ዛሬ አረፋ ነው ለምሳሌ።
ሙስሊም ወዳጆቼ እንኳን አደረሳችሁ። ሙስሊም አባቶቼ እንኳን አደረሳችሁ። ሁላችሁም የበጎነት ሰዎች እንድትሆኑ መክራችኋለሁ። ዛሬ በዓል ነው። ምናልባት ትላንትና በዋዜማው ጥሩ ያልሆነ ነገር፣ ከስብዕና የራቀ ነገር ያደረጋችሁ ሙስሊም ጓደኞቼ ዛሬ ሰላማዊ ሆናችሁ ነው በዓሉን እያከበራችሁ ያላችሁት? ሊሆን አይችልም። በምንም ተአምር ራሳችንን መሸወድ፣ ራሳችንን ማታለል አንችልም። ሕሊና በውስጣችን ያለን ሰዎች ነንና በዓል ሆነ፣ ትንሣኤ ሆነ፣ አረፋ ሆነ፣ መውሊድ ሆነ፣ ገና ሆነ፣ ጥምቀት ሆነ፣ ዕለተ ዮሐንስ ሆነ፣ ሕሊና አትተኛም፣ ስራ ላይ ነች። ዛሬ በዓል ነውና ልረፍ አትልም። ህልውናችን እስካለ ድረስ፣ እስትንፋሳችን እስካለ ድረስ፣ እስከ መጨረሻዋ ህቅታ ድረስ፣ እስከ መጨረሻዋ የህልውናችን ህቅታ ድረስ ህሊና ስራ ላይ ነች ማለት ነው። ስለዚህ በቦታ አትገደብም፣ በጊዜ አትወሰንም፣ በሁኔታም አትገደብም። በሁኔታ አትገደብም ስንል ቀደም ሲል ጠቅሼዋለሁ። ያ ማለት ምንድን ነው? አትደለልም፣ አትታለልም። ለዛሬ ረፊ የምትባል አይደለችም። ለዛሬ እባክሽ አሳልፊኝና ይህን ነገር ላበላሽ ብለን የምናልፋት አይደለችም። ይህን ነገር፣ ይህን እኩይ ተግባር ልፈጽም፣ በሰዎች ላይ ልረማመድ፣ ሰዎችን በመሰላልነት ተጠቅሜ ወደምፈልገው የስኬት ማማ ልድረስ ብለን የምናታልላት አይደለችም ህሊና ለማለት ነው። ሌላው ህሊና ሚዛኗ ለሁሉም እኩል ነው ወዳጆቼ። የህሊና ሚዛን ለሁሉም እኩል ነው ስንል ሀብታም፣ ድሃ፣ የተሾመ፣ የተሻረ፣ ጌታ፣ ሎሌ፣ የመነኮሰ፣ የጰጰሰ፣ የኦሰተዘ፣ የኦለመመ፣ ነቢይ ነኝ ባይ፣ የፐሰተረ ለእሷ እኩል ነው። ሚዛኗ ለእነዚህ ሁሉ በእኩልነት ነው የሚሰራው። ሁሉም አንድ ነው ለህሊና። ምን ይሄ ብቻ፣ ትከሻው የገዘፈ አይከብዳትም፣ በአጀብ የተከበበ አያስፈራራት። ሚዛኗ ጅራፏ የህሊና ለሁሉም እኩል ነው። እገሌ ታናሽ ነው፣ እገሌ ታላቅ ነው፣ እገሌ ባለስልጣን ነው፣ እገሌ ሀገር ገዢ ነው፣ እገሌ የተቋም ኃላፊ ነው፣ እገሌ ባይተዋር ነው ብላ ሰዎችን ከሰዎች የምታበላልጥ አይደለችም ህሊና። ሌላው በጎ ነገር ብቻ እንዲስማማት ተደርጋ ነው የተፈጠረችው። ቀደም ሲል ጠቅሼዋለሁኝ፣ የነፍስ አካል ናት ብለናል። ነፍስ ደግሞ በጎ ነገር ላይ ተመስርታ መነሻዋን በጎ ሆኖ የተፈጠረች ነገር ናት፣ ወይም ደግሞ የተገኘች ነገር ናት። ነፍስን ተፈጠረች ማለት ይከብዳል። መገኛዋ እግዚአብሔር ስለሆነ ማለት ነው። ስለዚህ ነፍስ በጎ ነገር ላይ ተመስርታ ከተገኘች፣ ህሊና ደግሞ የነፍስ አካል ከሆነች፣ ህሊናም በጎ ነገር ብቻ እንዲስማማት ተደርጋ ነው የተገኘችው። የበጎ ነገር ተቃራኒ ሁሉ ጠላቷ ነው ለህሊና። የበጎ ነገር ተቃራኒ ሁሉ ጠላቷ ነው። እውነት ያለመልማታል፣ ውሸት ደግሞ ያቀጭጫታል። በፍትህ ሐሴት ታደርጋለች፣ በግፍና በግፈኞች ደግሞ እጅጉን ታዝናለች። በእምነት መኖር ያረጋጋታል፣ ተቅበዝባዥ ሕይወት ደግሞ ያባክናታል። ከስጋዊ ፍላጎት ጋር ጠብ የላትም፣ ገደቡን ሲያልፍ ግን ፊት ትነሳዋለች። ትጋት ያበረታታታል፣ ስንፍና ያዝላታል። ቂም፣ ጥላቻ፣ በቀል አምርራ ትጠላለች። ይቅርታና ፍቅር መኖሪያ ቤቷ ናቸው። የሰው ልጅ እውነተኛ ደስታ ያረካታል፣ አስመስሎ ነዋሪዎች ያከሷታል። ስለዚህ ጠቅለል ስናደርገው ህሊና ማለት በእያንዳንዱ ሰው ውስጥ ያለ ግብረ ገባዊ ብይን ወይም ፍርድ ሰጪ ተቋም ነው ወይም moral faculty ነው ይላሉ ምሁራን። እኔ ደግሞ ቀደም ሲል እንደጠቀስኩላችሁ መነሻ ሀሳቤም ርዕሰ ጉዳይ ያደረግኩት ሁሌም የምለውን ነው። ህሊና በእያንዳንዳችን ውስጥ የተቀመጠች የእግዚአብሔር እንደራሴ ናት ብዬ ነው የማምነው። በዚህ ልክ ነው define የማደርጋት። ለበጎ ነገር ታነሳሳናለች፣ ህሊና ታበረታታናለች። በጎነትን ስናደርግም ጎሽ ትልና ደስታን ትሸልመናለች። ህሊና ሚዛናዊ ግንዛቤ ላይ የተመሰረተች ናት። ከስሜትና ከስሜታዊነት ፈጽሞ የጸዳች ናት።
ስሜትና ስሜታዊነት የህሊና ባህሪዋ መገለጫዋም አይደለም። ወደ እሱ እንመጣበታለን። የስጋን ጉዳይ ስንመለከት ለብዙ ነገራችን መጥፋት፣ ለብዙ ነገራችን መበላሸት ምክንያት ወደሆነው ወደ ስጋ ስንመጣ በደንብ እናየዋለን። ስጋን እየወቀስኩ እየከሰስኩ አይደለም። የእኛ አጠቃቀምና አይምሯችንን የምንጠቀምበት መንገድ ወይም ደግሞ የአይምሯችን ሚዛናዊነት በምን ያክል ደረጃ ስሁት እንደሆነ ለማሳየት እንጂ ስጋን እየወቀስኩ እየከሰስኩ አይደለም። ስጋን መውቀስ መክሰስ ማለት እግዚአብሔርን እንደ መውቀስ እንደ መክሰስ ማለት ነው። ግንበኛን ካልናቁ ግንብን አይተቹምና። ነገር ግን የስጋ ፍትወት ወይም ደግሞ የስጋ ስሜታዊነት፣ ደመነፍሳዊነት ከህሊና ጋር የሚቆራኝ የሚዛመድ ስላልሆነ ይችን ለመጥቀስ ፈልጌ ነው። እና ህሊና ሚዛናዊ ግንዛቤ ላይ የተመሰረተች ናት፣ ከስሜትና ከስሜታዊነት የጸዳች ናት ማለት የፈለጉት ማለት ነው። እንግዲህ የህሊና ስራ ለአይምሮም ለስጋም ይተርፋል። ሶስቱ ነገሮች ነው በንጻር እያየን ያለ ነው፣ አይምሮን፣ ህሊናንና ስጋን ማለት ነው። ስለዚህ የህሊና በጎ ስራ ለአይምሮም ለስጋም ይተርፋል። በተቃራኒው ህሊና የምትጠላው ነገር ሲሆንና ህሊና እንዳይሆን የምትፈልገው ነገር ተደርጎ ሲገኝም ደግሞ የሚጎዱት አይምሮም ስጋም ናቸው። በተቃራኒው ደግሞ ህሊና የምትፈልገውና ህሊና የምትፈቅደው የምትወደው ነገር ሲሆን ደግሞ የሚጠቀሙት አይምሮም ስጋም ናቸው። በአጠቃላይ ሰውነት ነው የሚጠቀመው፣ የሰው ልጅ ነው የሚጠቀመው ማለት ነው። ስለዚህ ወዳጆች ህሊናችንን እናዳምጥ፣ ህሊናችንን እንከተል፣ ህሊናችንን እንፍቀድ፣ ለህሊናችን ተገዥና ታዛዥ እንሁን። ህሊናችን ፍጹም ናት። ዛሬ ህሊናዬን ሳትኩ አንበል። ህሊና በምንም ተአምር የሚሳት አይደለም። ከአእምሯችን የሚወጣ አይደለም። ከሰውነታችን extract out የሚደረግ አይደለም። እስትንፋሳችን እስካለ ድረስ፣ ህልው ሁነን በምድር ላይ እስከተመላለስን ድረስ ህሊናችን ከኛው ጋር አለች። እኩይ ተግባር ስንፈጽም እንድናዝን የምታደርገን ህሊናችን ናት። በጎ ነገር ስናደርግ አእምሯችን ሲረካ፣ ሰውነታችን ሲለመልም የምትረካው ህሊናችን ናት። የእርካታ ምንጭ ህሊናችን ናት። ስለዚህ ህሊናችንን እናዳምጥ እላለሁ ወዳጆቼ። ህሊናን በተመለከተ ይህን ያክል ካልኩ በቂ ነው። እንደው ይሄኛውን ቪዲዮዬን በአንድ ስንኝ ብቋጥረው እጅግ በጣም ደስ ይለኛል። ይችን ስንኝ ልበልና ተሰናብቻችሁ እወጣለሁ። የሚቀጥለውን ቪዲዮ ደግሞ በአጭር ጊዜ ውስጥ ወደ እናንተ አደርሳለሁ ማለት ነው። ህሊና ትላለች ርዕሷ፣ አጭር ስንኝ ናት። በሬ ጥጃ ወልዶ ላም በሬ ብትሆን፣ ሰማይ ተሰንጥቆ በመርፌ ቢጠገን፣ ተኩላ እረኛ ሆኖ ቢጠብቅ በጎችን፣ ጅብ ከምሳ ተርፎት ቢጋብዝ ውሾችን፣ ፍርድ ተገምድሎ ዝም አትልምና ትፋረድሃለች ሕያው ናት ህሊና ትላለች። እና ህሊና በጎ ስናደርግም የምትሸልም ክፋት ስናደርግም ደግሞ የምትቀየም ናትና ህሊናችንን እናክብር፣ ለህሊናችን ተገዥ እንሁን። ውድ የሻሚር ቲዩብ ተከታታዮች ሰላማችሁ ይብዛልኝ፣ ሰላም ሁኑልኝ። ጤንነት ለሙሉ አካላችሁ እመኛለሁ። ስኬት ለህይወታችሁ እመኛለሁ። ምስጋና ለአንደበታችሁ እመኝላችኋለሁ። ሰላም ሁኑልኝ። ቻው ቻው። በሰላም።